ወርደው ወደ ጥምቀተ ባህር የሚወርዱት። ከሰማያት ሰማያት ወርዶ በድንግል ማርያም ማኅፀን አድሮ ለመጠመቅ ወደ ዮርዳኖስ ስለወረደ ጌታችን ታቦታትም ከመንበረ ክብራቸው ወርደው ወዴት ይሄዳሉ? ወደ ጥምቀተ ባህር ይሄዳሉ። በዳስ ያድራሉ። የትኛውም ቅዱስ ክብረ በዓል የመላእክትም ቢሆን ስናከብር እዛው ቤተክርስቲያን ውስጥ ዙሪያ የምናደርገው። የኢየሱስ ክርስቶስ በዓላት ከሆኑት አንዱ ጥምቀት የምናከብረው በውጭ ነው። ታቦታት ከመንበረ ክብራቸው ወጥተው ዮርዳኖስ ወንዝ ጌታችን ሊጠመቅ እንደሄደው እነሱም በጥምቀተ ባህር ያድራሉ። የምናስበው መጠመቁ ነው። የተጠመቀው ጌታችን ለእኛ አብነት ምሳሌ ሊሆነን፣ የዕዳ ደብዳቤያችን ሊቀድልን፣ ሊያጠፋልን፣ የተተነበየውን ትንቢት ሊፈጽምልን እንጂ ሊጠመቅ፣ ሊከብር፣ ሊቀደስ፣ ልጅነት ሊያገኝ አይደለም። ለዛ ነው ጌታችን ሲጠመቅ አብ በሰማይ ሆኖ የምወደው ልጄ ስሙት፣ የምወደው ልጄ ነው ያለው። ማንንም አብ በሰማይ ሆኖ የምወደው ልጄ ያለው የለም። ስለዚህ ይህ ልጁ ምንድነው? የባህሪ ልጁ ነው። ስለዚህ ዛሬ የምንረዳ ማለት አንደኛ የዕዳ ደብዳቤያችን ተቀደደልን፣ ሁለተኛ የሚወደው የባህሪ ልጁ መሆኑ። መንፈስ ቅዱስ በምን አምሳል ወረደ? በእርግብ አምሳል። ስላሴም ተገለጠ ማለት ነው። ስላሴ በብሉይ ኪዳን ዘመንም አሉ እኮ፣ ጥንትም ነበሩ ስላሴ። ግን በጉልህ ተገልጦ አብ የምወደው ልጄ ብሎ አባትነቱን፣ ልጄ ብሎ ደግሞ የተጠመቀው ወልድን ኢየሱስ ክርስቶስን፣ መንፈስ ቅዱስ ነው በእርግብ አምሳል ሶስቱ አካላት። እዚህ በጥምቀት ላይ ኤጲፋንያን እናስባለን። ኤጲፋንያ ማለት ነው መገለጥ፣ መገለጥ ማለት ነው። ይህንን ሐዋርያት ገልጸውታል። አዎ ገልጸውታል። አንዳንድ ሰዎች የለም ሐዋርያት ጥምቀት አክብረው አያውቁም፣ እንድናከብርም አላዘዙም ይላሉ። ይሄ ትልቅ ስህተት ነው። Apostolic Constitution ቀኖና ዘሐዋርያት ማለት ነው። Book 5 ላይ verses 13 ቃል በቃል ሐዋርያት እነዚህን በዓላት አክብሩ ይልና ጌታችን ልደትን የተጠመቀበትን ጥምቀት በዓልን አክብሩ ይላል። የት ነው የምናገኘው? ቀኖና ዘሐዋርያት Apostolic Constitution ማለት ነው። በተደጋጋሚ ጊዜ የምንጠቅሰው መጽሐፍ ነው። አዲስ አይሆንባችሁም ተስፋ አደርጋለሁ። Book 5 ላይ section 13 ላይ ቃል በቃል ፌስቡክ ገጼ ላይ ፖስቼዋለሁ። ከፈለጋችሁ ከዛ ማግኘት ትችላላችሁ። ስለዚህ ሐዋርያት ራሱ የጌታችን ኢየሱስ ክርስቶስን ጥምቀት በዓል እንድናከብር አዘውናል። አንዳንድ ሰዎች ጥምቀት ሐዋርያት አላከበሩም ምናምን፣ ይሄ እውቀት የሚጎድለው አነጋገር ነው፣ ስህተት ነው፣ ክህደትም ጭምር ነው። ሐዋርያት አክብረውታል። እንደውም ቀለሜንጦስ ዘእስክንድርያ ደግሞ ስለ በዓሉ አከባበር ዝርዝር ጉዳይ ጽፏል። Clement of Alexandria ማለት ነው። ስለ በዓሉ አከባበር ዝርዝር ጉዳይ ጽፏል። እና በዓሉ ምን ይባላል? ኤጲፋንያ፣ ታውፋንያ ይባላል ማለት ነው። መገለጥ፣ መገለጥ ነው። ምክንያቱም ኢየሱስ ክርስቶስ የተገለጠበት ነው። አብ በሰማይ ሆኖ የምወደው ልጄ ያለበት። ልጄ ሲል ምን እያለ ነው? አባት። በዛ ላይ ምን በሉት? እሱ ስሙት። ማንን መስማት ያስፈልጋል? ወልድ ኢየሱስ ክርስቶስን ማለት ነው። ከዚህ ቀጥሎ ስለ ጥምቀት ያለውን ነገር ሃይማኖተ አበው ላምጣና ላሳያችሁ አይሻልም? ትንሽ ጠብቁኝ። ይሄ መጽሐፍ ያላችሁ ይመስለኛል። I think አይደል? ሃይማኖተ አበው soft copy ውም ስላለ እንኳን ብዙ የሚያስቸግር አይመስለኝም። ግን ከሃይማኖተ አበው የተወሰነ ነገር ካሜራ እና ላሳያችሁ። ሃይማኖተ አበው የቤተክርስቲያናችንን መጽሐፍ እንደመሆኑ መጠን ሁሉም ኦርቶዶክሳዊ ሊያነበው even ሊኖረው የሚገባ መጽሐፍ ነው። በነገራችን ላይ ሊኖረው የሚገባው መጽሐፍ ነው። ሁሉም ኦርቶዶክሳዊ ክርስቲያን ማለት ነው። ብትችሉ ቢኖራችሁ ሁላችሁም ደስ ይለኛል፣ ከተቻለ ማለት ነው። ምክንያቱም ብዙ ጊዜ የሚጠቀሰው ከዚህ ስለሆነ ማለት ነው። ይታያል አይደል? ይሄ think ካሜራውን ልጥረገውና ይሄ ነው መጽሐፍ። ሃይማኖተ አበው ላይ እንደዚህ ይላል። ስለ ጥምቀት ሲሆን የምንነጋገረው quote quote እያደረጋችሁ ዋና ዋናው ሀሳቧን ብትይዙ ደስ ይለኛል፣ የምትችሉ ከሆነ ማለት። ማትችሉ ከሆነ ግን ቢያንስ at least እንኳን በጥሞና ብትከታተሉ ጥሩ ነው።
የመጀመሪያው የምናየው ነገር ምንድን ነው ካልን ኃጢአት ይቅር ማለት በነገራችን ላይ የሥላሴ ነው። አብም ኃጢአት ያስተሰርያል፣ ወልድም ኃጢአትን ያስተሰርያል፣ መንፈስ ቅዱስም ኃጢአት ያስተሰርያል። የልጁ የክርስቶስ ደም ከኃጢአት ሁሉ ያነጻል ማለት በክርስቶስ በልጁ፣ ያ ማለት የአብ ልጅ በሆነው በክርስቶስ ደም አብም ኃጢአትን ያስተሰርያል፣ ወልድ በገዛ ደሙ፣ መንፈስ ቅዱስ በወልድ ደም ኃጢአት ያስተሰርያሉ። ኃጢአት ይቅር ማለት የሥላሴ ውጫዊ ግብር ነው ባጭሩ። ይህን የት ነው የምናገኘው? ሃይማኖተ አበው ላይ ሲል ሃይማኖተ አበው ማንን የተናገረው? በጣም የሚገርማችሁ አትናቴዎስ ነው። አትናቴዎስ ይህን ተናግሮታል። ይታያችኋል እዚህ ጋር አትናቴዎስ ሃይማኖተ አበው ዘቅዱስ አትናቴዎስ ነው። ይሄ ዘቅዱስ አትናቴዎስ ነው። ሃይማኖተ አበው ዘቅዱስ አትናቴዎስ ምዕራፍ 11 ላይ እናገኘዋለን። ይኸው 28 ምዕራፍ 28 ክፍል 14 ላይ ቁጥር 11 ላስነብባችሁ። ቁጥር 11 ላይ ይኸው ገጽ 85 ላይ ዘአትናቴዎስ ቁጥር 11 አንድ ሲሆኑ ሶስት ናቸው። ማ? ሥላሴ። ይኸው አንድ ሲሆኑ ሶስት ናቸው። ሶስት ሲሆኑ በባህሪ፣ በመለኮት፣ በክብር፣ በመመስገን፣ በስልጣን፣ ፍጡራንን ሁሉ በመፍጠር፣ በፈቃድ፣ ኃጢአትን ይቅር በማለት፣ በማትለወጥ እውቀት በረከትን በመስጠት ስንት ናቸው? አንድ ናቸው። ማ? ሥላሴ። የተናገረው ማለት ነው አትናቴዎስ። ብዙዎቻችን በተለይ ኦርቶዶክሳውያን ሆን ራሱ mindset ኣችን ፕሮቴስታንቲዝም ሆነና ኃጢአት ይቅር የሚለው ወልድ ብቻ ነው የሚሉ ሰዎች አሉ። ስህተት ነው ይሄ። ወልድ ኃጢአትን ይቅራል፣ አዎ ይላል። ወልድ ብቻ ግን አይደለም፣ አብም ይላል፣ መንፈስ ቅዱስም ይላል። ኃጢአታችን ያስተሰርያል ኢየሱስ ክርስቶስ፣ አዎ፣ አብም ያስተሰርያል፣ መንፈስ ቅዱስም ያስተሰርያል። ውጫዊ ግብር ነው። ልድገመው። ምዕራፍ ስንት? 28፣ ቁጥር ስንት? 11፣ ገጽ ስንት? 85። አንድ ሲሆኑ ሶስት ናቸው። ሶስት ሲሆኑ በባህሪ፣ በመለኮት፣ በክብር፣ በመመስገን፣ በስልጣን፣ ፍጡራን ሁሉ በመፍጠር፣ በፈቃድ፣ ከዛስ ምን ይላል? ኃጢአትን ይቅር በማለት፣ በማትለወጥ እውቀት በረከትን በመስጠት ስንት ናቸው? አንድ ናቸው። ምን በማለት? ኃጢአትን ይቅር በማለት። ስለዚህ የኃጢአት ይቅር ማለት የማን ግብር ነው ማለት ነው? የአብም የወልድም የመንፈስ ቅዱስ ውጫዊ ግብር ነው። ይሄ በጣም ኃጢአት ይሰረያል በጥምቀት ብለን ስንናገር መጀመሪያ ኃጢአትን የሚያሰርየው ማን ነው? አብም ወልድም መንፈስ ቅዱስ ነው። ውጫዊ ግብር ነው፣ እግዚአብሔር ነው እንጂ የወልድ ግብር ብቻ አይደለም። ይህን በደንብ ማወቅ ያስፈልጋል። ኃጢአትን ይቅር በማለት ይላል። ይህን በደንብ ማወቅ ያስፈልጋል። ሌላው ኃጢአት ባህሪያዊት አይደለች። ያ ማለት በቃ ኃጢአተኛ ሆኖ የተፈጠረ ሰው የለም። ወደን ፈቅደን ነው የምናደርገው እንጂ ኃጢአት ባህሪያዊት አይደለችም። ይህን የምናገኘው የት ላይ ደግሞ? እዚሁ ሃይማኖተ አበው ላይ፣ ሃይማኖተ አበው ላይ እናገኘዋለን። ሃይማኖተ አበው ዘቅዱስ ዮሐንስ ዘኢየሩሳሌም፣ ሃይማኖተ አበው ዘቅዱስ ዮሐንስ ምዕራፍ 52 ቁጥር 17 እንደዚህ ይላል። ቁጥር 17፣ ቁጥር 16 ጀምሬ ላንብብላችሁ። ማን ኃጢአት የማይስማማው አይደለም። የኛ ስጋ ኃጢአት የማይስማማው አይደለም፣ ኃጢአት የሚስማማው ነው። ልብ በሉ፣ ይሄ ኃጢአተኛ ሰውነት አይደለም የተፈጠረልን። ኃጢአት ግን ይስማማዋል። ያ ማለት ጽድቅም ይስማማዋል። እንደ ስራችን የኛ ሰውነት እንዳስለመድነው ነው። ልክ ጾም የለመደ ሰውነት፣ ጾም ያልለመደ ሰውነት አለ አይደለ? ግን እኮ ሁለቱም ሰው ናቸው። ልክ እነዚህ የኛ ስጋ፣ የሰው ልጆች ስጋ ሲፈጠር የኛ ከሶስቱ ማን ነው ከአራቱ ባህርያተ ስጋ ከሶስቱ ግብረ ባህርያተ ነፍስ ሰባቱ የተፈጠረ ሰው፣ ነፍስና ስጋ ያለው ሰው ሲፈጠር ኃጢአተኛ ሆኖ አልተፈጠረም። ኃጢአት ግን ምን የሚለው ነው? የሚስማማው ነው። ስለዚህ ምን አለ? ኃጢአት የማይስማማው ግን አይደለም፣ ይስማማዋል ማለት ነው። ጽድቅም ይስማማናል፣ ኃጢአትም ይስማማናል እንደ ስራችን። ነገር ግን በግዴታ አይደለም። አይታችኋል። ኃጢአት የማይስማማው አይደለም ማለት ኃጢአት ይስማማናል ማለት የኛ ሰውነት። ነገር ግን በግዴታ አይደለም ኃጢአት የምንሰራው፣ ትሩፋትን ቸል በምትል ሕሊና ነው እንጂ። ትሩፋትን ጽድቅን ቸል ስንለው ኃጢአት ይስማማናል።
ለምሳሌ አቤል ጻድቅ ነው፣ ቃየል ኃጢአተኛ ነው። ሁለቱም ግን የአዳም ልጆች ናቸው።